ተሰማራ ወሳኝ አመራሩ ድል አፈራ የቆራጡ መሪ ፍሬው ጎመራ። የጭቁኖች ኑሮ ባላደራ ለነጻነት ትግል ሄደ ተሰማራ።
የመጽሐፍ ትረካ ጣምራ ጦር፣ ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 9። አመንም አላመንም፣ ወደድንም ጠላን የውርደትና የሞት ተጠቂዎች ሆነናል። ማታ ታይተው ጠዋት የማይገኙ ሰዎች ቁጥር ከቀን ወደ ቀን እየጨመረ መጥቷል። የሚስቶቻችን ባሎች፣ የልጆቻችን አባቶች፣ የንብረታችን ጌቶች ለመሆን አልቻልንም። እስከ መቼ ነው ይህ ሁሉ የምንታገሰው? እንዴት በገዛ አገራችን እንደ በሬ እየተጎተትን ታርደን እንለቅ? አሉ ሐጂ ጎደኔ የተባሉ የአካባቢው ታዋቂ ሰው ሌሊት በመካሄድ ላይ በነበረው ምስጢራዊ ስብሰባ ላይ። እስማኤል ነው ቀደም ብሎ ለነበሪሁን ባማከራቸው ሐሳብ መሠረት ለዕቅዳቸው ተባባሪ ይሆናሉ ብለው ያመኑባቸውን ሰዎች በሚስጥር የሰበሰቧቸው። ስብሰባው ለመጀመሪያ ጊዜ በመካሄድ ላይ ነው። አሊሃሽ በተባለ ግለሰብ ቤት ውስጥ። አሊሃሽ የከተማው ነዋሪ ሲሆን በወራሪው ጦር መሪዎች ተመርጦ የቀጠና ኃላፊነት ስልጣን ተሰጥቶታል። መኖሪያ ቤቱ ከቀጠናው ጽሕፈት ቤት ጋር የተያያዘ በመሆኑ የማይጠረጠር ስለሆነ ለስብሰባ ስፍራነት የተመረጠው። ለዓይን ያዝ አድርጎ የሰዓት እላፊው ከመድረሱ በፊት እስማኤል በሪሁንና አሰግድን አስከትሎ ወደ አሊሃሽ መኖሪያ ቤት አመሩ። ስፍራው ሲደርሱ አሊሃሽ እንደ ባለ ጉዳዮች እያነጋገረ ለስብሰባ ወዳዘጋጀው ክፍል ወሰዳቸው። ክፍሉ መጠነኛ ሲሆን ዥንጉርጉር ምንጣፎች የተደረጉባቸው ፍራሾች ዙሪያውን ተነጥፈውበታል። በየማዕዘኑ የሰንደል ጭስ ይተናል። በሪሁን፣ አሰግድና እስማኤል በአካባቢው ልማድ መሠረት እግሮቻቸውን እያጣፉ ምንጣፉ ላይ ተቀመጡ። አሊሃሽ ፈገግ እያለ ተጫወቱ፣ ሌሎች እንግዶች አሁን ይመጣሉ አለና በሩን መለስ አድርጎ ወጣ። ሐጂ ኢብራሂም ሰሞኑን ስለሞተ እዚያ ዱዓ ወይም ጸሎት ሲያደርጉ ይሆናል የቆዩት አለ እስማኤል። በስብሰባው ላይ የሚካፈሉት ሰዎች በጊዜው ባለመምጣታቸው እነ በሪሁን የተሰማቸውን ጥርጣሬ አይቶ ምን ሆነው ነው የሞቱት? አላሰግድ ትኩር ብሎ እያየው። ወታደሮች ቤታቸው ድረስ መጥተው ይዘዋቸው ሲሄዱ ለማምለጥ በመሞከራቸው ገድለዋቸው ነው የሚባለው አለ እስማኤል በሰፊው ተንፍሶ። በዚህ ጊዜ የቤቱ ጌታ አሊሃሽ ሦስት ሰዎች አስከትሎ ገባ። እነ በሪሁን ብድግ አሉ። አሰላም አለይኩም ተቀመጡ አሉ ረዘም ያሉና በቀኝ እጃቸው ጥቁር መቁጠሪያ ያንጠለጠሉ ሰውዬ። ሁሉም ቦታ ቦታቸውን ይዘው ቁጭ አሉ። መቁጠሪያ የያዙት ሰውዬ ድምፃቸውን ዝቅ አድርገው የጸጥታ ጸሎት ያነበንቡ ጀመር። የሚጸልዩት ሰውዬ ሐጂ ጎደኔ ይባላሉ። ምናልባት ቤሩን ታውቃቸው ይሆናል። የታወቁ የባህል ሐኪም ናቸው። ችግሮቻችንን የሚረዱና በሕዝቡ የተወደዱ። ሦስት ልጆቻቸው በሰሞኑ ጦርነት ሞተውባቸዋል። አራቱ ደግሞ በወራሪው ጦር ታፍነው ተወስደዋል። የት እንደደረሱ አይታወቅም። ሰውየው በሕዝቡ ዘንድ ተወዳጅ የመሆናቸውን ያህል በጠላት ይፈራሉ አለ እስማኤል ወደ እነበሪሁን ጎንበስ ብሎ በሹክሹክታ። እነበሪሁን እንዳጎነበሱ የሐጂን ሹልጺም የደፏትን ሾጣጣ ኮፍያ፣ ከኮፍያቸው ስር የሚብረቀረቀው ሽበት ትኩር ብለው ተመለከቱ። እስማኤል አሁንም ድምፁን ዝቅ አድርጎ ከእሳቸው ጎን የተቀመጠው ደግሞ ሐሚድ ጣሂር ይባላል። በአካባቢያችን የጠላት እንቅስቃሴ ከጀመረበት ጊዜ አንስቶ የተቃውሞ ድምፁን እንዳሰማ ነው። አንድ ጊዜ በጠላት ሰርጎ ገቦች ተገዶ ከተወሰደ በኋላ ለዓመት ያህል በደፈጣ ውጊያ ሰልጥኖ አመለጣቸው። አሁንም በድብቅ ነው የሚኖረው። ሕዝቡ ስለሚወደውና ስለሚፈልገው ሸሽጎታል። መሃል የተቀመጠው ልጅ እግር ሰውዬ አብዱ ነው።
አብዱ ኑር ይባላል። እሱም በሰርጎ ገቦች ታፍኖ ከተወሰደ በኋላ አምልጦ ነው የመጣው። አስተናጋጃችንን አሊያሽን ከዚህ በፊት አስተዋውቂያችኋለሁ። ቀደም ብሎ በጫት ንግድ ይተዳደር ነበር። እርግጥ መጀመሪያ በጠላት ፕሮፓጋንዳ ተታሎ አብሯቸው ቆይቷል። ለደፈጣ ውጊያ ለመረጃ ትምህርት ወደ አንድ የአረብ አገር ልከውት ነበር። ከዚያ እንደተመለሰ የዓላማቸውን ከንቱነት በመረዳት ኮብልሎ ወደ ትውልድ አገሩ ተመለሰ። አሁን የጠላት ጦር በመጣ ጊዜ ከተማይቱን ለመከላከል ከተዋደቁት ጀግኖች ጋር ከፍተኛ ተጋድሎ አድርጓል። ዛሬ ደግሞ ወዳጅ መስሎ ከጠላት ጋር በመስራት ላይ ስለሆነ ለቡድናችን በጣም የሚጠቅም ሰው ነው። ሐጂ ጎደኔ ጸሎታቸውን እንዳበቁ በሁለቱም መዳፎቻቸው ፊታቸውን ቁልቁል እያሹ ወደ በሪሁን ዞር ብለው እንደምናችሁ ወንድሞቼ አሉ። እነ በሪሁን ብድግ ብለው በድጋሚ እጅ ነሱ። ቤቱ ውስጥ የነበሩት ሁሉ ወደ እነ በሪሁን ተመለከቱ። አስተናጋጁ አሊያሽ ድምፁን ዝቅ አድርጎ ዛሬ ከኛ ጋር ዱዓ የሚያደርጉ ወዳጆች መካከላችን አሉ። ስለ እነሱ እስማኤል ያስረዳናል አለ። በዚሁ መሰረት እስማኤል ስለ እነ በሪሁን ባጭሩ አስረዳ። ሐጂ ጎደኔ ፈገግ ብለው ሁሉን በትኩረት ከቃኙ በኋላ አሊያሽን ጠቀሱት። ብድግ ብሎ ሁለት ዙርባ ጫት አመጣና ፊታቸው አጋደመ። ሐጂ ጥቅሉን ፈቱና ለምለሙን ጫት በጭብጣቸው እየለኩ ለታዳሚዎቹ አደሉ። ጫት የሚታደላቸው ሰዎች እየተነሱ በአክብሮት ከተቀበሉ በኋላ የሐጂን እጅ እየሳሙ ወደ የቦታቸው ተመለሱ። የጫት ዕደላው ሲያበቃ እነ በሪሁንን ጨምሮ ሁሉም በጫት ቀንበጥ ጉንጫቸውን እየሞሉ ያኝኩ ጀመር። ጎን ለጎን የተቀመጡት እየተዋወቁ የየራሳቸውን ወሬ ጀመሩ። ትንሽ እንደቆዩ ሐጂ ጎደኔ ጉሮሯቸውን ሞረዱና አልሐምዱሊላህ የተሰበሰብነው ለቁም ነገር ነውና ስብሰባችንን እንጀምር ብለው ወደ እነ በሪሁን ዞር አሉና ስለ እነዚህ ወንድሞቻችን እስማኤል ከሞላ ጎደል ነግሮናል። እስቲ ይበልጥ ከነሱ እንስማ አሉ። በሪሁን ሁሉን አየና ወንድሞቼና አባቶቼ ሆይ ለአንድ ዓላማ እንዲህ ለመሰባሰብ በመቻላችን እኔና ጓደኛዬ በጣም ደስ ብሎናል። አገራችንን ለመውረር በየጊዜው የተነሱብን ጠላቶች ከመጡባቸው በሮች አንዱ ኦጋዴን ነው። በብዙ ሺህ የሚቆጠሩ ወገኖቻችን ድንበራችንን ለማስከበር ከወራሪ ጠላት ጋር እየተናነቁ ሉዓላዊነታችንን አስከብረው ኃላፊነቱን በእጃችን አኑረዋል። ይህን የታሪክ ኃላፊነት ባለንበት አስቸጋሪ ጊዜ ምንና እንዴት እናርግ ለመባባል ነው እንግዲህ የተሰበሰብነው አለ። ወራሪው ጦር ከቅርብና ከሩቅ ያሉ ጠላቶቻችን በገፍ ስላስታጠቁትና አገራችንን በውስጥና በዙሪያዋ ባሉ ችግሮች በመወጠሯ አጋጣሚውን በመጠቀም ወረውናል። ይህ ድፍረታቸው በአጭር ጊዜ ይቀለበሳል። በሕዝቦቿ የተባበረ ክንድ አላሰግድ ከንፈሩን እየነከሰ። አሊሃሽ የያዘውን የጫት እንጨት የሚገርመው ጠላቶቻችን የምንዋጋው ነፃ ልናወጣችሁ ነው ማለታቸው ነው አለ። በሪሁን ሳቀና እነማንን ነው ነፃ የሚያወጡት? እንደ ማንኛውም የኢትዮጵያ ጭቁን ሕዝብ የኦጋዴን ጭቁን ሕዝብም በአዳሪው ስርዓት ሲመዘበርና መብቱ ሲረገጥ ነው የኖረው። ይህ ጭቆናና ብዝበዛ ያንገሸገሸው የኢትዮጵያ ሕዝብ ኃይሉን አስተባብሮ በመነሳት ጨቋኙን የገዢ መደብ ገርስሶታል። ስርዓቱንም በማፈራረስ እኩልነትና ፍትሕ የሰፈነባት የበለጸገች ኢትዮጵያን ለመገንባት በመታገል ላይ ነው። በዚህ መላውን ጭቁን ሕዝብ በሚያቅፍ ትግል ውስጥ ያለውን የኦጋዴን ጭቁን ሕዝብ እንግዲህ በነጻነት ስም ሊሸነግሉት የሚሯሯጡት የኦጋዴን ሕዝብ ከሌሎች የኢትዮጵያ ሕዝቦች ጋር ነው ነጻ የሚወጣው አለ። ይህን እውነት ለተወናበደው ሕዝባችን ማስገንዘቡ ነው ከዋናዎቹ ትግሎቻችን አንዱ። ይህ ሲሆን ሕዝቡ በጠላቶቹ ላይ ይነሳል አለ እስማኤል በእልህ። ሐጅ ጎደኔ የያዙትን የጫት ዘለላ ቀንበጥ በጣታቸው መታ መታ እያደረጉ ወንድሞቻችን የተናገራችሁት በልባችን ያለውን ነው። ሁሉም ይገባናል። የነጻነትን ምንነት ያወቅነው አሁን አይደለም። የአንድ ነገር ጥቅሙ ይበልጥ የሚታወቀው ያ ነገር ከታጣ በኋላ ነው የሚባለው ነገር ከምንጊዜውም ይበልጥ ዛሬ ነው የገባን።
የውርደት ቡትቶ ተከናንቦ ለዘላለም ከመኖር ለአንድ ቀን ብሩህ የነጻነት ሸማ ለብሶ መሞት ይመረጣል። እንዳልከውም አባቶቻችን የአገራቸውን መሬት ጠላት በእብሪት እንዳይረግጣት ሲከላከሉ ኖረዋል። ዛሬም ጀግኖች አሉን። የዛሬው ወራሪም ይህን ያውቀዋል፣ ያገኘውን ድል ጨብጦ እንደማይቆይ። ለዚህ ነው ወታደሮቹ ቤቶች እያፈረሱ ቆርቆሮዎችን፣ የቤት ዕቃዎችን፣ የመኪና ሞተሮችንና ሌሎችንም የሕዝብ ሀብቶች በጥድፊያ ወደ ሀገራቸው የሚያግዙት። ለመስረቅ የመጡ ሌቦች ናቸው። ወላሂ እውነቴን ነው አሉ በንዴት ፊታቸው ቀልቶ። ሐጂ የጀመሩት የጫት ጥቅል ስላለቀ ሁለተኛውን ጥቅል ፈተው እንደ ቀድሞ አደሉ። ተሰብሳቢ ሁሉ የጠላትን ግፍ ድርጊትና ቁጭቱን በተለያየ ሁኔታ ሲገልጥ ቆየ። በመጨረሻም ወደፊት በህብረት መደረግ ስላለበት ነገር የየግሉን አስተያየት ሰጠ። በቀረቡት ሐሳቦች ላይ ሰፋ ያለ ውይይት ከተደረገ በኋላ ለጊዜው ከተማው ውስጥና በአካባቢው ሁኔታዎችን እየገመገመ አስፈላጊውን የሚያደርግ አደጋ ጣይ ቡድን እንዲቋቋም ተወሰነ። ለቡድኑም አስተባባሪነትና ሊቀመንበርነት ሐጂ ጎደኔ በአንድ ድምፅ ተመረጡ። ለጊዜው ብቁ የሰው ኃይልና መሳሪያ ባይኖርም በአጭር ጊዜ ሊሟላ እንደሚችል በማመን በየአቅጣጫው አስፈላጊውን ቅድመ ዝግጅት የሚያደርጉና በኃላፊነት የሚመሩ ሰዎች ተመረጡ። በዚሁ መሰረት ሐሚድ ጣሂር ከከተማው ውጭ የሚደረገውን የደፈጣ ውጊያ እንዲመራ፣ ኡስማን ጣሃ ወይም በሪሁን ጋሻው፣ የኑስ ጅብሪል፣ አሰግድ አለሙና እስማኤልን ይዞ የከተማውን ውስጥ የደፈጣ ውጊያ እንዲመራ፣ በተጨማሪ የሐጂ ጎደኔ ረዳት ሆኖ በምክትል አስተባባሪነት እንዲሰራ ተወሰነ። ከዚህ ሌላ አሊሃሽ አብዲ ኑርን ጨምሮ መረጃዎችን በማጠናቀር ምስጢራዊ ፕሮፓጋንዳና ቅስቀሳ በማድረግ እንዲሁም ለቡድኑ ሰዎችን በመመልመልና እርዳታ በማስገኘት እንዲሰራ ስምምነት ተደረገ። በመጨረሻም ሐሚድ ጣሂር በቀኝ እጁ በያዘው የጫት እንጨት የግራ መዳፉን መታ መታ አረገና፣ ወንድሞቼ፣ ከተባበርን፣ በአንድ ልብና በቆራጥነት ከተነሳን እንደ ተአምር የሚቆጠር ሥራ እንሰራለን። ጥርጣሬ፣ ዝርክርክነትና ፍርሃት መካከላችን ካለ ግን ሐሳባችን አይሳካም። ምንም ሳንሰራ እንጠፋለን። በደጋፊዎቻችንም ላይ ስቃይ እናበዛባቸዋለን። ከጎናችን የሚሰለፍ የሰው ኃይልና በእጆቻችን የምንጨብጣቸውን ጠመንጃዎች ለማግኘት ችግር ያለብን አይመስለኝም። ሕዝቡ ዛሬ ከጠላት የሚሰነዘርበት መጥፎ ድርጊት ሁሉ አንገሽግሾታል። ነጻነት ወይም ሞት ብሏል። የሚመራው ካገኘ በቆራጥነት ይዋጋል። የጠላቶቻችን ቤት በእጃችን ነው። ብር የማይከፍተው የመሳሪያ ግምጃ ቤትና የሚስጥር ካዝና የላቸውም አለ ገንዘብ እንደሚቆጥር የቀኝ እጅ ጣቶቹን እያፍተለተለ። ወንድማማችነትና የዓላማ አንድነት የሰፈነበት ይህ ስብስብ ከተራራ የገዘፈ ግዳጁን ለመጀመር በጋለ ስሜትና ወኔ ወሰነ። አባሎቹ በሙሉ ሐጂ ጎደኔ ዘንድ ቀርበው እጆቻቸውን በማነባበር እስከ ሞት ላይነጣጠሉና ላይከዳዱ ሚስጥርም ሊጠብቁ በመሐላ ቃል ገቡ። ስብሰባው እንዲቆይቶ ሊነጋጋ ሲል ሐጂ ጎደኔ ጉሮሯቸውን አጠሩና፣ ሐሳባችንን አላህ ያቃናልን ወንድሞቼ፣ የወደፊት ግንኙነታችን ሁሉ በአሊሃሽ በኩል በሚስጥር ይሆናል። ሁላችሁም ከፍተኛ ጥንቃቄ ማድረግ አለባችሁ። ጠላቶቻችን የሚጠረጥሯቸውን ሰዎች ለመግደል የማያመነቱ መሆናቸውን እንዳትረሱ፣ ማንንም ቶሎ ማመን የለባችሁም እያሉ ሲናገሩ እስማኤል አንድ ነገር በሐሳብ ብልጭ አለበት። አሰናብተዋለሁ ያለው የሻይ ቤት ሰራተኛ ጉዳይ ከአንዴም ሁለት ሶስቴ ሂድልኝ ሰራተኛ አግኝቻለሁ ብሎታል። ታዲያ ለምንድን ነው ያልሄደው? እንደ ደረስኩ ዕቃውን አሸክሜ አባረዋለሁ። ዛሬም እሱን ቤት ትቼው መምጣት አልነበረብኝም አለ ለራሱ። የስብሰባው ተካፋዮች አንድ ባንድ እየወጡ ሄዱ። እነ በሪሁንም ወደ ኋላ ቀረት ብለው ከአልያሽ ጋር ትንሽ ከተመካከሩ በኋላ ወጡ። ቤታቸው ሲደርሱ የእስማኤልን ሰራተኛ አላገኙትም። ቀኑን ሙሉ ጠበቁት፣ አልተመለሰም። በአቅራቢያቸው ያሉትን ሰዎች ሁሉ ጠየቁ፣ አላየነውም አሏቸው። ሂድ፣ ሌላ ሰራተኛ አግኝቼዋለሁ ብየዋለሁ። ብዙ ጊዜ ለምን በስውር መሄድን መረጠ? አለ እስማኤል አይኖቹን ቡዝዝ አድርጎ። ያለ ፍላጎቱና ከአቅሙ በላይ በሆነ ኃይል ተወስዶ እንደሆነስ? አላሰግድ። ታፍኖ እንደሆነ ማለት ነው አለ በሪሁን አይኖቹን በሰፊው ገልጦ። አዎ። ለምን ይታፈናል? ጠየቀ አሰግድ። ከሱ የሚፈልጉትን ምስጢር ለማግኘት ቀደም ብሎ ስለ እነሱ የሚያውቀው ምስጢር ካለ እንዳያወጣ በተለየ ግዳጅና ተልእኮ ለማሰማራት ሊሆን ይችላል አለ በሪሁን የስጋት ፈገግታ እያሳየ።